ሰላም ሰላም ሰላማችሁ ይብዛ ቤተሰብ፣ እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቪዲዮ የምንመለከተው Canva ን በመጠቀም እንዴት አድርገን ቢዝነስ መስራት እንችላለን የሚለውን ነገር አሳያችኋለሁ። Canva ን ተጠቅመን የተለያዩ ሎጎዎችን፣ business card ኦችን እንዴት አድርገን እንሰራለን የሚለውን ነገር አሳያችኋለሁ። ቤተሰብ፣ ለቻናላችን አዲስ ከሆናችሁ like፣ comment፣ subscribe በማድረግ የቻናላችን ቤተሰቡ እንዲሁም ቤተሰብ ከሆናችሁ ደግሞ ለሌሎች ለጓደኞቻችሁ share በማድረግ የቻናላችን ቤተሰቦች እንዲሆኑ አግዟቸው ማለት ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን ማለት ነው። ስለዚህ የመጀመሪያ ስራችን ወደ browser ኣችን እንከፍታለን ማለት ነው። Browser ኣችን ከፍተን Canva ን search እናደርጋለን ማለት ነው። Canva ብለን search እናደርጋለን። ወደ browser ኣችን ከመጣን በኋላ ምን እናደርጋለን ማለት ነው? Canva.com ብለን search እናደርጋለን ማለት ነው። ከዚህ የመጀመሪያው ሲመጣላችሁ Canva visual site for everyone የምትለውን click ታደርጋላችሁ ማለት ነው። የመጀመሪያዋ ስመጣላችሁ ከዚህ የተለያዩ ዲዛይኖች ይመጡላችኋል። እኛ የምንፈልገው እንግዲህ ሎጎ ለመስራት ከሆነ ከዚህ ላይ ከመጀመሪያው ላይ ሎጎ ብላችሁ search ታደርጋላችሁ ማለት ነው። ሎጎ ብላችሁ search ታደርጋላችሁ ማለት ነው። የተለያዩ ሎጎዎችን መስራት ትችላላችሁ። YouTube logo አለ፣ logo አለ፣ logo animated የሚል አለ። ስለዚህ እኛ የፈለግነውን ለምሳሌ እኛ logo normal logo ከፈለግን ሎጎ የምትለውን click አድርገን እንገባለን ማለት ነው። ከዚያ ይሄ ሲመጣልን የተለያዩ logo ዲዛይኖች template ኦች ይመጡልናል። ከዚህ የምታዩቸው ነገሮች እነዚህ የ logo template ኦች ናቸው። የሚያስከፍሉ አሉ፣ በነፃ የምናገኛቸው አሉ። አሁን እዚህ ላይ የምታያቸው ነገሮች pro የሚሉ ጽሁፎች ካለበት ይህም premium ይፈልጋሉ ወይም ክፍያ የሚፈልጉ ነገሮች ናቸው። እንዲሁም ከዚህ መታችሁ እዚች create design የምትል ነገር አለች። Create design ብላችሁ በራሳ ዲዛይን የምታደርጉት ሎጎ አለ ማለት ነው። እዚህ ላይ ሎጎ ብላችሁ ሎጎ ሲመጣላችሁ በዚህ አይነት መልኩ ዲዛይን እናንተ በራሳችሁ ዲዛይን እንድታደርጉ ማለት ነው። በራሳችሁ ዲዛይን አድርጋችሁ logo ኣችሁን create እንድታደርጉ ያግዛችኋል ማለት ነው። ከዚህ interface ይመጣላችኋል። ይቺ የምንሰራባት dashboard ትመጣለች ማለት ነው። ይህ dashboard ሲመጣላችሁ እናንተ የተለያዩ template ኦችን ተጠቅማችሁ በራሳችሁ ዲዛይን እንትን ካላችሁ በኋላ እነዚህን መጠቀም ትችላላችሁ። አሁንም ከዚህ ውስጥ ክፍያ የሚፈልጉ አሉ፣ በነፃ የምትሰሯቸው ነገር ስላሉ pro የሚሉ ካሉ ክፍያ ስለሚፈልጉ የግድ በክፍያ ነው እንትን ማለት የምችሉ። ነገር ግን እናንተ በነፃ የምታገኟቸው የነፃዎች አሉ ማለት ነው። ስለዚህ ነፃዎችን እንትን ለማለት አሁን እኔ ይችን sample በወስዳት ይህ ሎጎ መረጥኩት። በዚህ sample አንድ ሎጎ ለመስራት ከፈለኩኝ ከዚህ ላይ ምን ታደርጋላችሁ? የጽሁፉ ያለበትን ተቀይሩታላችሁ። በራሳችሁ እናንተ በፈለጋችሁት ጽሁፍ ሊሆን ይችላል። በተለያየ style ልትቀይሩ ትችላላችሁ ማለት ነው። አሁን እኔ ምንድነው የፈለኩት በ YouTube ቻናሌ ስም ልቀይረው ከፈለኩ ምን እላለሁ? ዘመን ቴክ ቲዩብ ካልኩ በኋላ click ሳደርገው circle ይሆንልኛል ማለት ነው። Circle ይሆንልኛል። ስለዚህ አሁንም ይችኛዋን ታችኛዋን ምን ታደርጋላችሁ? አሁን እኔ ለምሳሌ እዚህ ኮፒ በአማርኛ የጻፍኩ ስላለ ኮፒ አደርግና እዚህ ምን አደርጋለሁ? እዚች ላይ paste አደርገዋለሁ ማለት ነው። ከዚያ አሁንም በዚህ አይነት መልኩ ምን ይሆንልኛል? ጽሁፉን edit አደረግኩኝ ማለት ነው። ጽሁፉን edit አድርጌያለሁ። ከዚህን ጽሁፍ edit ካደረግኩ በኋላ ከዚህ ላይ ምን ማስገባት እችላለሁ? ፎቶ ማስገባት እችላለሁ ማለት ነው። ይህን ፎቶ ለማስገባት መጀመሪያ ፎቶዬ በ circle እንዲመጣልኝ ከፈለኩ እዚህ element ውስጥ ትመጡና ፎቶዬ በ circle እንዲመጣ ከፈለኩ ከዚህ ውስጥ መጣችሁ circle፣ ለምሳሌ ምን አለ? Rectangle አለ። ከዚያ ደግሞ ምን አለ? እዚህ circle አለ። Circle የምትለዋን ነች መታችሁ ታስቀምጧታላችሁ ማለት ነው። ይህን ካስቀመጣችሁ በኋላ አሁን ፎቶአችሁን ታመጣላችሁ ማለት ነው። ፎቶአችሁን ታመጣላችሁ። ለምሳሌ ፎቶአችሁን እዚህ upload የሚለውን click ታደርጉና upload profile የምትለው click ታደርጉ ፎቶአችሁ ይመጣላችኋል። እኔ ካሁን ቀደም አስገብቼ ስለነበር ይችን ፎቶዬን አምጥቼ የት አስቀምጣታለሁ? ከዚህ ውስጥ አስቀምጥኳት ማለት ነው። አሁን ምን ሆነልኝ? አሁን normal ፎቶዬ ምን ሆኗል? ገብቶልኛል ማለት ነው። አሁን ይሄ እኔ ምንድነው ይሄን እንደ ሎጎ ከፈለኩት በዚህ አይነት style logo ን ማስቀመጥ እችላለሁ ማለት ነው ቤተሰቦች። ስለዚህ የተለያዩ የ logo style ኦች አሉ። ከእናንተ እየመረጣችሁት እየፈለጋችሁትን style እየመረጣችሁ ምን ማድረግ ትችላላችሁ? ሎጓችሁን ማስቀመጥ ትችላላችሁ ማለት ነው ቤተሰብ። ስለዚህ ይህን ያሳያችሁ እንደ sample ነው እንጂ ከዚህ የበለጠ ብዙ ምኖችን መስራት እንችላለን። ሎጎዎችን ምርጥ ምርጥ የሆኑ ሎጎዎችን መስራት እንችላለን ማለት ነው። በዚህ አይነት መልኩ ሎጓችን እንሰራለን ማለት ነው ቤተሰብ። ቤተሰብ ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ያልገባችሁን ነገር እመልሳለሁ ማለት ነው። ሌላኛው በሁለተኛ ደረጃ የምናየው ደግሞ business card ን እንዴት አድርገን Canva ን በመጠቀም መስራት እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። አሁንም መጀመሪያ ቅድም እንዳሳየኋችሁ Canva ን እንከፍታለን። ከከፈትን በኋላ ምን እናደርጋለን? እዚች ላይ search ከማድረጊያው ቦታ ላይ business card ብለን እንትን እንላለን ማለት ነው። Business card ብላችሁ search ታደርጋላችሁ ማለት ነው። ስለዚህ አሁን business card ምን አደረግን? Search እያደረግን ነው። ስለዚህ አሁን ምንድነው የተለያዩ የ business card ኦች ምኖች አሉ፣ format ኦች አሉ። Professional የሆኑ የ business card template ኦች ስላሉ እናንተ ከዚህ ውስጥ select አድርጋችሁ ምን ማድረግ ትችላላችሁ? መስራት ትችላላችሁ። አሁን ቅድም ሎጓችን እንደሰራ ነው ሁሉ create design ብለን በራሳችን መስራት እንችላለን ማለት ነው። አሁን እዚህ ላይ እንመጣና Business card ብለን search እናደርጋለን ማለት ነው። Business card በተለያዩ style አለ። ለምሳሌ business card በምን በምን በ landscape ሊሆን ይችላል። በምን ልታዘጋጁ ትችላላችሁ? በ portrait ልታዘጋጁ ትችላላችሁ ማለት ነው። ስለዚህ እናንተ በተመቻችሁ በምታዘጋጁበት style ምን ማድረግ ትችላላችሁ? Business card ኣችሁን ማዘጋጀት ትችላላችሁ ማለት ነው። አሁን ለምሳሌ እኔ landscape select አደረኩት ማለት ነው። ስለዚህ አሁን ምንም መጥቶልኛል፣ ይሄ style ኡ መጥቶልኛል ወይም ዲዛይን ያደረኩት በራሴ create አድርጌ በራሴ style መስራት ከፈለኩ በዚህ create ብዬ ምን ይመጣልኛል ማለት ነው። Blank space ኡ ይመጣልኛል ማለት ነው። Blank space ኡ ይመጣልኛል። ከዚህ ውስጥ እናንተ ደግሞ የተለያዩ ምኖች አሉ፣ template ኦች አሉ። አሁን ቅድም እንዳልኳችሁ እንደ ቢዝነስ እንደ ሎጎ ክፍያ የሚፈልጉ እንትኖች አሉ፣ template ኦች። ስለዚህ እናንተ ከዚያ ውስጥ ክፍያ የሚፈልጉ አሉ፣ የማይፈልጉ አሉ። ስለዚህ እናንተ የነፃውን ፈልጋችሁ እዚህ select በማድረግ ምን ማድረግ ትችላላችሁ ማለት ነው፣ ማስቀመጥ ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ እናንተ የተለያዩ እንትኖችን በመጠቀም። ለምሳሌ እኔ አሁን ይህንን template መረጥኩት ልበል። ከዚህ በኋላ ይህን ከመረጣችሁ በኋላ እናንተ ይህን ማድረግ ትችላላችሁ፣ መቀየር ትችላላችሁ ማለት ነው። ይህንን መቀየር ትችላላችሁ በእናንተ style፣ እናንተ የምትሰሩትን የ business card ስም ታስገባላችሁ ማለት ነው። ለምሳሌ እኔ እዚህ ምን ብዬ እጽፋለሁ? ለምሳሌ የ business card ምን mobile maintenance ካልኩ Mobile maintenance ብዬ ምን አደርጋለሁ? እዚህ ላይ የቢዝነስ ስሙን አስገባለሁ ማለት ነው። እዚህ ይህን ካስገባን በኋላ ምን እናደርጋለን? እዚህ ማን የባለቤቱ ስም ሚስተር ሶሎሞን ብለን የባለቤቱን ስም እናስገባለን ማለት ነው። ከዚያ እዚህ ላይ ምንድን እናስገባለን? ስልክ ቁጥራችን እናስገባለን ማለት ነው። እዚህ ላይ ስልክ ቁጥራችን በማስገባት ምን አደርጋለን? ለምሳሌ 0943 46 83 88 አስገባለሁ። ከዚህ ደግሞ ምን ካለን ደግሞ website ካለን website ኣችን እናስገባለን ማለት ነው። Website ከሌለን ችግር የለውም ማለት ነው። ሌላኛው ደግሞ የ YouTube ቻናላችን፣ የተለያዩ ቻናላችን በማስገባት ምን ማድረግ እንችላለን? ኢሜላችን በማስገባት ምን ማድረግ እንችላለን? ከዚህ ላይ ስለ business card ኣችን ገለጻ እናደርጋለን ማለት ነው። ከዚህ ላይ ደግሞ ምን መቀየር እንችላለን? ፎቶአችን የምንሰራውን የእኛን የቢዝነስ ስም የሚገልጽ ፎቶአችን ምን ማድረግ እንችላለን? መቀየር እንችላለን ማለት ነው። ከዚህ ላይ መቀየር እንችላለን። ቅድም እንዳልኳችሁ ከዚህ ላይ upload ከሚለው ላይ መታችሁ እናንተ የምትሰሩትን የቢዝነስ ስማችሁን እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ይህን ከፈለጋችሁ የምንሰሩትን የቢዝነስ እንትናችሁን በ image መልኩ ገልጻችሁ ማስቀመጥ ትችላላችሁ ማለት ነው። ቤተሰብ እንደዚህ እንደዚህ አድርጋችሁ እየቀየራችሁ ምን ማድረግ ትችላላችሁ? Business card ኣችሁን መስራት ትችላላችሁ ማለት ነው። ስለዚህ ቤተሰብ ቻናላችን like፣ comment፣ subscribe ማድረጋችሁን አትርሱ። አዳዲስ ነገሮች ሲለቀቁ ይደርሷችኋል ማለት ነው ቤተሰብ። እንዲሁም የተለያዩ logo ዎችን business card ን ማሰራት የምትፈልጉም ደግሞ በዚህ አስቀምጬላችኋለሁ ስልክ ቁጥር፣ በዚህ እየደውላችሁ ማሰራት ትችላላችሁ ማለት ነው። ቤተሰብ ያልገባችሁን ነገር comment ላይ አስቀምጡልኝ። Comment ኣችሁን በማየት እመልሳለሁ ማለት ነው። ለዛሬው እነዚህ business card እና ሎጎ እንዴት አድርገን እንደምንሰራ sample ኡን አሳይቻችኋለሁ ማለት ነው። በሚቀጥለው ደግሞ እንዲሁ Canva ን በመጠቀም የተለያዩ